ቀን በአማካኝ 4 ሰዓት፣ በወር 120 ሰዓት፣ ወደ አመት ስንቀይረው ደግሞ 1460 ሰዓት፣ ወደ ቀን ቀይረነው ደግሞ በአመት 60 ቀን አካባቢ። ግራ አትጋባ። እነዚህ ቁጥሮች በአማካኝ ስልክህ ላይ የምታቃጥላቸው ጊዜያቶች ናቸው። ከዛ ከመሬት ትነሳና ሀብታም እሆናለሁ፣ ቤተሰቦቼን አኮራለሁ ምናምን ትላለህ። ከዚህ የውሸት ህልም መንቃት አለብህ። ስልክ ስለነካካክ ምንም የምትቀይረው ታሪክ ስለሌለ። እኔም እንዳንተው ነበርኩ። በጠዋት እነሳና ቴሌግራም እገባለሁ። እዛ ትንሽ ከተጠቀምኩ በኋላ ለምን እንደምነካካው አላቅም። ተመልሼ ወጣና ደግሞ ቲክቶክ እገባለሁ። ቲክቶክ እስኪበቃኝ scroll ካረኩ በኋላ ተመልሼ ቴሌግራም፣ ግራ እስኪገባኝ ድረስ። ግን አሁን ራሴን ቀይሬያለሁ። ለስራ ካልሆነ በቀር ስልኬን አልነካካም። ዛሬ እንዴት ከህይወታችሁ ላይ 12 ዓመታትን ማዳን እንደምትችሉ አሳያችኋለሁ። 12 ዓመት ያልኳችሁ የሰው ልጅ በአማካይ የሚኖርበት እድሜ አለ። እሱ ተሰልቶ በቀን በአማካኝ 4 ሰዓት ስልክ ይነካል ብለን አስበን ብንሰራው ወደ 12 አካባቢ፣ 12 ዓመት አካባቢ ህይወታችን ላይ እናቃጥላለን ነው። እሱን እንዴት እንደምታድኑ ወይም ደግሞ እንዴት መቀነስ እንደምትችሉ ዛሬ አሳያችኋለሁ። ቪዲዮን like እና subscribe አድርጋችሁ ጀምሩት። የመጀመሪያው point፣ ስልክህን ራስን እንደመቀየሪያ advantage ተጠቀሙ። ብዙ ራስን የምቀይርባቸው ነገሮች አሉ። ለምሳሌ ፖድካስት ሊሆን ይችላል፣ ወይም ደግሞ መጽሐፎችን ማንበብ ሊሆን ይችላል በ soft copy፣ ወይ ደግሞ የራስን content በመስራት ሊሆን ይችላል። እነዚህን አድርግ ስል ያው በአንዴ ላያስደስት ይችላል፣ ግን እየለመድከው ስትመጣ ሱስ ነው የሚሆንብህ። እኔ አስታውሳለሁ አሁን ከጓደኞቼ ጋር ሆኜ ምናምን ፖድካስት ከፍቼ ምናምን ሳይ እነሱ ምንድን ነው ይሄ ልጅ ያመዋል እንዴ ነው የሚሉት። እኔ ግን እሱን ካልሰማሁ ወይ ደግሞ ካላዳመጥኩኝ ወይ ደግሞ soft copy ላይ መጽሐፍ ካላነበብኩኝ ለእኔ ለራሴ ይደብረኛል። አሁን ሱስ ሆኖብኛል። ይህንን ደግሞ እናንተ እንዴት ነው የምታመጡት? ያው በተደጋጋሚ ስታደርጉት፣ entertain የምታደርጉበትን ነገር ቀንሳችሁ የራሳችሁን content በመጀመር ሊሆን ይችላል፣ ፖድካስቶችን ወይ ደግሞ አንድ የምትፈልጉትን ኮርስ። አሁን ደግሞ ሰሞኑን ብዙ ክሪፕቶ ከረንሲዎች በዝተዋል አይደል? Airdrop ምናምን ተብሎ። ስለዚህ ስለ እነሱ መማር ትችላለህ። ስለ forex መማር ትችላለህ። እነሱን ኮርሶች ዩቲዩብ ላይ መማር ትችላለህ። በብዙ ነገር social media ን ተጠቅመህ ማለት ነው። ስለዚህ ራስን እንደመቀየሪያ advantage ከወሰድከው social media ጥሩ ቦታ ነው። ሁለተኛ limit ይኑርክ። Screen time በቀነስከው ቁጥር more productive እየሆንክ ትመጣለህ። ብዙ creative ሀሳቦች ወደ አይምሮክ ይመጣሉ። በዛው ልክ ይሄዳሉ። ይህን ደግሞ ማድረግ የምትችለው screen time በመቀነስ ነው። እኔ አንድ የምጠቀምበት ቴክኒክ አለ። ስልኬ ውስጥ digital wellbeing የሚል setting አለ። ሁሉም ሰው ላይ ያለ ነገር። እዛ ላይ በቀን የራስህን limit ማስቀመጥ ትችላለህ። ግፋ ቢል አንድ ሰዓት ካስቀመጥክ ከዛ limit ን በቀን ለአንድ ሰዓት entertain እያደረግክ ስልክ ላይ መቆየት ይችላል። አትዝናና ማለት አይደል። ስለዚህ አንድ ሰዓት ከተዝናና ይበቃል። ሌላው ከ24 ሰዓት ውስጥ ግን 23ቱ ሰዓት ስምንቱን ብተኛበት፣ አንድ ሰዓት ላይ ለአንድ ሰዓት ስልክህን ብትነካካ ስንት ሰዓት ይቀራል? ብዙ more ብዙ ሰዓቶች ይኖራል ለራስህ የምትሰጠው። እና እዛ setting ውስጥ ገብተህ የራስህን limit አስቀምጥና ወደ ስራ ግባ ማለት ነው። የመጨረሻው ስልክ የመነካካትህን አባዜ በሌላ አዲስ ነገር replace አድርግ። Walk በመውጣት ሊሆን ይችላል፣ መጽሐፍ በማንበብ ሊሆን ይችላል። ቅድም እንዳልኳችሁ educational content በማየት ሊሆን ይችላል። ብዙ ነገሮች በማየት ሊሆን ይችላል። ወይም ደግሞ ጂም በመግባት ሊሆን ይችላል። ጂም ገብታችሁ ሰውነታችሁን መገንባት ትችላላችሁ። እንዴት የሚያምር ሰውነት መገንባት እንዳለባችሁ ማወቅ ከፈለጋችሁ ከዚህ በፊት የሰራው ቪዲዮ አለ። ገብታችሁ check አድርጉት፣ ይጠቅማችሁ። የዛሬ ቪዲዮ ጠቃሚ ነው ብዬ አስባለሁ። እናንተም እንደዚያ የምታስቡ ከሆነ like ማድረግ ትችላላችሁ። ቀጣይ እስከምንገናኝ ደህና ሁኑ።